በጣም ሰለቸኝ እንደዚህ አይነት ነገሮች መደጋገማቸው። እና እግዚአብሔር ሆይ ለምን ብዬ ብቻ የመብርሃንን ወይ የእግዚአብሔርን ስዕል አድኖ ነው በቃ አኝኬ ዋጥኩት። እውነት በቃ አኝኬ ዋጥኩት። በቃ
ማለት ስዕሉን
ስዕል አድኖን ነግሬህ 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 አልሰማኸኝም። በቃ በቃሌ አውጥቼው ካልሰማኸኝ ግባና በቃ የውስጤ ነው
ብለሽ ስዕል አድኖን
ስዕል አድኖን አኝኬ ዋጥኩት። በቃ እውነት የመጨረሻ በቃ ማስታውሰው በቃ በጣም እንዴት ይሄ ነገር ይሆናል? በቃ አንተ እኮ እግዚአብሔር ሆይ በቃ አንድ ልጅ ብትሰጠኝ ምንም ክፍተት አይፈጠርም በመካከላችን እና ነግሬሃለሁ በቃል መጥቼ በቃ ግን በቃ ልትረዳኝ አልፈለግክም እና በቃ ገብተህ ይኸው የእመቤቴን ወይ የእግዚአብሔርን ስዕል አድኖ ነው እና አኝኬ ውጬዋለሁ በቃ። እና እዛ ስሜት ጋር እስከምደርስ ድረስ ደረሰና ልክ 10ኛ ዓመታችን አካባቢ እኔ ስራ እስከ ምሽት 2 ሰዓት ነው የምሰራው። እሱ field 6 ወር እንኳን ቆይቶ ቢመጣ 6 ሰዓት አዲስ አበባ ሊገባ ይችላል። ግማሽ ቀን እንኳን ፈቃድ አልጠይቅም። ማለት አልፈልግም፣ ስለማይፈቀድልኝ አይደለም። በጣም ነው ስራዬን የምወደው፣ በጣም ነው አክብሬ የምሰራው። ስራ ደግሞ ሴት ልጅ ገቢ ሊኖራት ግድ ነው እኔ የማምንበት በቃ ሁልጊዜም ማለት ነው። እና እስከ ምሽት 2 ሰዓት ነው የምሰራው እና 6 ወር እንኳን field ቆይቶ ቢመጣ የምሰራበት ቦታ ላይ ቆሞ ይጠብቀኛል። እና ከዛ ስወጣ ማታ በቃ 2 ሰዓት ሆኖ ዘግቼ ስወጣ ነው እንጂ ማገኘው ከዛ በፊት እራሱ አልወጣም፣ 30 ደቂቃም አልወጣም። እና ለስራሽ ነው ቅድሚያ የምትሰጪው እንጂ ለእኔ ቅድሚያ አትሰጪኝም የሚሉ ነበሩ። ግን በቃ ይሄንን ማመን አለብህ። ስራዬንም አክብሬ ነው የምሰራው፣ አንተንም እንደ ትዳር አክብሬህ ነው የምኖረው። ደግሞ እንደ ሚስት ምንም የማጎድለው ነገር የለም። እኔ የማምነው ምንድን ነው ይሄ ባልና ሚስት እኩል ናቸው ምናምን ሊሆን ይችላል። እና የዛን አዲስ ዓመት ነው የዛን የነበረው እና በጣም ቤቴ ሙሉ አድርጌ እየጠበኩት ነው ይመጣል ለበዓል ሁልጊዜ። እና በዓልን በጣም በጥሩ ለማሳለፍ ቤት ውስጥ የሚቀየር እቃ ቀይሬ ምናምን ነው እየጠበኩ የነበረው። እና ልክ ደውሎልኝ መጥቻለሁ ላገኝሽ እፈልጋለሁ አለኝ። እና ምንድን ነው ላገኝሽ እፈልጋለሁ? ግባ ቤት።
ቤትህ ነው።
አዎ ቤትህ ነው። ምንም ከሌላው ጊዜ የተለየ ነገር የለም እና ግባ በቃ ቤትህ ነው ማለት ቤት ነው፣ ግባ በቃ ቁልፍ አስቀምጫለሁ ግባ ነው ያልኩት። እና እሺ ብሎኝ እኔ ምንም እንትን አላለኝም። 2 ሰዓት ላይ ነው መጣሁ እና 2 ሰዓት ላይ ስመጣ ማለት እንደ በፊቱ አይደለም የሆነልኝ። የሆነ መጨነቅ ይታይበታል፣ የሆነ መረበሽ አይነት ነገር አለ እና ማለት ምንም feel ምንም አልገመትኩም። እኔ ምንም ነው ያልገመትኩት። እና እራት ሰራሁ ምናምን መብላት አልቻለም። ማለት ግራ ገባኝ። ምንድን ነው? ከዛ ደግሞ መጥፎ ነገር ማሰብ አልፈለግኩም። ከዛ በቃ መለያየት አለብን የሚል ቃል ነው ከአንደበቱ የወጣው።
እንለያይ።
አዎ እንለያይ ማለት ለምን? በቃ እኔ ፈተናውን መቋቋም አልቻልኩም። በቃ መውለድ እፈልጋለሁ እና በጣም ከባድ ነው። በጣም ከባድ ነው በሰዓቱ። በቃ ይሄ ምንም አእምሮ ውስጥ የሌለ ትዳርን ደግሞ እኔ ብዬ ሳስብ የማስበው ወላጆች ስለተለያዩ በልጅነቴ በቃ የሰው ልጅ መጀመሪያ ያገባውን እስከ መጨረሻው መቆየት አለበት። ይሄ ከመጀመሪያ ጋር በቃ ማርጀት እንደዛ ነው የማስበው እና ልክ ይሄን ቃል ሲናገር በጣም ለእኔ ከበደኝ በሰዓቱ እና አላቅም በሰዓቱ ምን እንደተፈጠረ ራሱ። እና አረጋግቶኝ ምናምን በቃ እሺ ተይው በቃ ትቼዋለሁ፣ እውነት እንዳልሆነ እረዳለሁ።
ለጊዜው ሊያጽናናሽ።
አዎ ለጊዜው ሊያጽናናኝ እንደሆነ